እንኳን አደረሰን። ለእኛም ለውድ ተመልካቾቻችንም በተለይ ከፋና ቴሌቪዥን ጋር ላለፉት 25 ዓመታት አብረው ለቆዩ የስራ አመራሮች፣ ተመልካቾች፣ ህዝቡ በሙሉ እንኳን አደረሳችሁ፣ እንኳን አደረሰን እንላለን። ፋና ብሮድካስቲንግ ኮርፖሬት 25ኛ ዓመቱን ትላንት በይፋ አክብሯል።
አዎ፣ እንግዲህ የፋና 25ኛ ዓመት ጉዞ ምን ይመስላል የሚለውን ነገር ደግሞ ቀጥለን የምናያቸው ነገሮች ቢኖሩም እኛ ግን በተወሰነ መንገድ ለማንሳት ያህል ህዳር 12 ቀን 1987 ዓ.ም ሬዲዮ ፋና በሚል ስያሜ ተጀመረ ወይም ተመሰረተ። በመካከለኛና አጭር ሞገድ በአማርኛና በኦሮምኛ ቋንቋዎች በቀን የ4 ሰዓት ስርጭት በማድረግ ስራውን የጀመረው ፋና ከጥቂት ዓመታት በኋላ የስርጭት ሰዓቱን ወደ በሳምንት 38 ሰዓት እንዲሁም በቋንቋዎቹ ላይ ደግሞ አፋርኛና ሶማልኛን በመጨመር ተደራሽነቱን ማስፋት ችሏል። የፋና ጉዞ ቀጥሎ በ1999 ዓ.ም የፋና ኤፍኤም 98.1 የአዲስ አበባ ስርጭቱን የጀመረ ሲሆን ይህ የፋና ኤፍኤም ሬዲዮ ስርጭት ቀደም ሲል የነበረውን ኤፍኤም የመዝናኛ ሬዲዮ ነው የሚለውን አስተሳሰብ በመቀየር በዜናና በፕሮግራሞቹ ትልልቅ ሀገራዊ ጉዳዮችን እያነሳ የሕዝብ ድምፅ የሚሰማበት፣ የመንግስት የአሰራር ችግሮች የሚነቀሱበት፣ የመፍትሄ ሀሳቦች የሚመነጩበት እንዲሁም አስተሳሰብ የሚቀረጽበት እንዲሆን ማሳየት ችሏል። በሬዲዮ መስክ በአዲስ አበባ የጀመረው የኤፍኤም ስርጭት በክልሎችን በማስፋፋት የመጀመሪያውን የሬዲዮ ትስስር ኔትወርክ መፍጠር የቻለ ሲሆን በአሁኑ ወቅትም በአጠቃላይ አዲስ አበባን ጨምሮ በ12 የክልል ከተሞች የኤፍኤም ሬዲዮ ጣቢያዎችን በመክፈት ተደራሽነቱን አሳድጓል። የስርጭት ቋንቋዎቹንም እንዲሁ ቁጥር እያሳደገ ቀደም ሲል በነበሩት ላይ የትግርኛ፣ የወላይትኛና የሲዳምኛ ቋንቋዎችን በማከል ወደ 7 አሳድጓል። በአጠቃላይ በሀገር አቀፍና በ12 የኤፍኤም ሬዲዮ ጣቢያዎቹ በተናጠል በቀን ለ18 ሰዓታት ዜናና ፕሮግራሞቹን በማሰራጨት ላይ ይገኛል ፋና።
አዎ፣ እንግዲህ ህዳር 12 1987 ዓመተ ምህረት ነው የተመሰረተው ፋና ቴሌቪዥን። በድጋሚ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለማለት እንፈልጋለን። ከፋና ቴሌቪዥን በፊትም ደግሞ ፋና ሬዲዮ በነበረበት ሰዓት ብዙ ትዝታዎች አሉ። ለምሳሌ ለሀገራችን በተለይ በፋና በኤፍኤም የሬዲዮ አቀራረብና ጣቢያ ስራ ውስጥ በጣም ተወዳጅ የነበሩ፣ ለሰዎች ትዝታ በጣም የቀረቡ ብዙ ፕሮግራሞችንም አዳዲስ format ኦችንም በመቅረጽና በማምጣት ፋና ቴሌቪዥን፣ ፋና ብሮድካስቲንግ ይታወቃል። እነ ቴሌኮንፈረንስ፣ እርሶ ቢሆኑ ምን ያደርጋሉ፣ ተጓዥ ነቃሽ፣ በተለያዩ ደግሞ የሬዲዮ ቅዳሜ መዝናኛ ድራማዎችም በብዙ አዳዲስ format ኦችና ፕሮግራሞችም ፋና ይታወቃል። በየጊዜው ደግሞ ቴክኖሎጂው በዋጀው ጊዜውን በሚዋጅ መልኩ ደግሞ የይዘትም የማሻሻያም የአቀራረብም ለውጥ በማድረግ ፋና ሁሌ ከጊዜው ጋር አብሮ በመሄድም የሚታወቅ ነው። ቅድም አንተ እንዳልከው በ12ቱም የሬዲዮ የኤፍኤም ጣቢያዎቹ በጋራም በኔትወርክ ደግሞ በትስስርም አብሮ በሚያቀርበው የሬዲዮ ስርጭት ስራውም እንደዚሁ ይታወቃል። ወደ ዲጂታል የሚዲያው ዘርፍም ስንመጣ ደግሞ በአማርኛ፣ በኦሮምኛ፣ በትግርኛ፣ እንግሊዘኛን ጨምሮ በተለያዩ ቋንቋዎችም መረጃዎችን፣ ዜናዎችን በማድረስም ይሰራል። እንግዲህ ፋና ቴሌቪዥን አሁን ከ2 ዓመት ወዲህ ደግሞ የራሱን የሚዲያ complex ገንብቶ ባስመረቀው በጣም ዘመናዊ በተባለለት፣ ብዙዎች አይደለም በሀገራችን በምስራቅ አፍሪካ ደረጃ ምርጥ የሚባልለት የቴሌቪዥን ስቱዲዮ፣ በጣም ዘመናዊ የቴሌቪዥን ስቱዲዮ እንዳለው ይናገራሉ። በዚህ ስቱዲዮ ውስጥ ደግሞ በይፋ የቴሌቪዥን ስርጭቱን በ HD ማለት ነው፣ በብሔራዊ ስርጭት በ HD በመጀመርም ፋና የመጀመሪያ ነው በመጀመር አሁንም በቴሌቪዥኑ መስክ እንደዚሁ በደንብ እየተሰራ ብዙዎች እየወደዱት ብዙ ተከታዮችም ተመልካቾችም ያፈራ የቴሌቪዥን ጣቢያ ሆኖ እየቀጠለ ነው የሚገኘው። ብዙ ማለት እንችላለን።
አልሽ እንጂ በጣም ደግሞ ብዙ መባል የሚገባውም ነገር ስላለ ነው። ግን ከዚህ ደግሞ በበለጠ ትዝታውን እንደው አካሄዱን እንዴት ነበረ የሚለውን ነገር ዙሪያ መለሱን ደግሞ ሊያስቃኘን እዝራ እጅጉ እየተጠባበቀን ነው የሚገኘው። ጨረሱብኝ እኮ ሳይሉሉ የሚቀር አይመስለኝም።
አይ አልነካንበትም። ገና መች ተነካና ገና እሱ ብዙ አለው።
መች ተነካና ነው? አዎ እውነት ነው።
አዎ፣ ስለዚህ እሱን የተመለከተ እዝራ ያዘጋጀው ፕሮግራም አለ። ወደዛ እንሄዳለን። ፋና ላምሮት ነው። አብራችሁን ሁኑ። ግን እንዲህ አድበስብሰን የምናልፈው አይደለም። ይሄ 25ኛ ዓመት አከባበራችንና በዓላችን በነገራችን ላይ በደንብ ለማክበር ዝግጅት ላይ ስለሆን ነው። ገና አመቱ ሙሉ ነው የሚከበረው።
ስለዚህ ከእናንተ ጋር ገና በደንብ አብረን እናከብራለን። ቀኑን ለማሰብና ለማስታወስ ያህል ነው ይሄንን ያነሳ ነው። እዝራ ይቀጥላል። ፋና ላምሮት ነው።
Halkani waa FBC Fana Broadcasting Corporate.
Kun sagalee uummata bal'aa Oromooti.
Yaada bilisa jireenya fooyya'aadhaaf Faanaa Broadcasting Corporate.
Raadiyoon Faanaa kan dhaggeeffatan qofa osoo hin taane kan ittiin illee dubbatan.
Tamsaasa yaalii kan Raadiyoo Faanaa irraa isiniif darbuudha. Raadiyoon Faanaa Sadaasa bultii 13 bara 1988 irraa eegalee sagantoota ramaddii guyyaa guyyaa isinii dabarsu jalqabuu isaa sababii gochuudhaan tamsaasa yaalii kana adeemsisaa jira. Kanaafuu Raadiyoon Faanaa ayyaana waggaa tokkoffaa isaa kan Sadaasa bultii 12 bara 1988 ayyaaneffamuun baga ittiin nu ga'e jedha. Dhaggeeffatoota hanga har'aatti xiyyeeffannaadhaan isa hordofaniif kan yaadaaf hirmaannaan isaanii irraan citin hundaafuu kabajaa qabu ibsa.
የዛን ጊዜው ሬዲዮ ፋና የአሁኑ ፋና ብሮድካስቲንግ ኮርፖሬት ሲጀመር 38 ሰዓታትን በሳምንት የሚሸፍኑ ፕሮግራሞችን በአማርኛና በኦሮምኛ ቋንቋዎች ማሰራጨት ጀምሯል። ጣቢያው 2 ዓመቱን ሲጀምር ከ38 ሰዓት ወደ 52 ከፍ ብሏል።
ይህ የሬዲዮ ፋና የሙከራ ስርጭት ነው። ሬዲዮ ፋና ከፊታችን ረቡዕ ጀምሮ ከቀኑ 6 ሰዓት እስከ 7 ሰዓት ዘወትር በሚያስተላልፈው መደበኛ የቀን ስርጭት ልዩ ልዩ ዝግጅቶቹን ለአድማጮቹ ያቀርባል። ይህ የሬዲዮ ፋና የሙከራ ስርጭት ነው።
ይህ የሬዲዮ ፋና የሙከራ ስርጭት ነው። ሬዲዮ ፋና ከህዳር 13 ቀን 1988 ዓ.ም ጀምሮ የሚያስተላልፋቸውን መደበኛ የቀን ፕሮግራሞች መጀመር ምክንያት በማድረግ ይህን የሙከራ ስርጭት ያካሂዳል። በዚህ አጋጣሚ ሬዲዮ ፋና ህዳር 12 ቀን 1988 ዓ.ም ለሚያከብረው አንደኛ ዓመት የምስረታ በዓሉ እንኳን አደረሰን እያለ እስከዛሬ በትኩረት ለተከታተሉት፣ ገንቢ አስተያየቶች ለሰጡትና በተሳትፎ ላልተለዩት አድማጮቹ በሞላ ታላቅ አክብሮቱን ይገልጻል። ሬዲዮ ፋና።
Reediyoon Faanaa erga hundeeffamee waggaa kurnan darban keessatti sagantaa afaan Oromootiin qophiilee adda addaa isiniif dabarsaa tureera.
Ammas dhiyeessaati jira.
ሬዲዮ ፋና ከ1987 እስከ 1991 ለተከታታይ 4 ዓመታት የኤችአይቪ ስርጭትና የሚያደርሰውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተጽዕኖ ላይ አጀንዳ ሰጥቶ አወያይቷል። የኤድስ ፖሊሲ ከመውጣቱም አስቀድሞ ዓለም አቀፍ ልምዶችን ለማመልከት ሞክሯል። ፋና ሲመሰረት ከነበሩ ፕሮግራሞች አንዱ የቤተሰብ ሰዓት የሚጠቀስ ሲሆን በጊዜው ፕሮግራሙን አዘጋጅታ ታቀርብ የነበረችው ጋዜጠኛ ቅድስት ክፍለ ዮሐንስ በ1988 ይህንን ለአየር አብቅታለች።
ባሳለፍነው የአንድ ዓመት የቤተሰብ ሰዓት እድሜያችን በርካታ ዝግጅቶችን አቅርበናል። በመግቢያችን እንደገለጽነው ፍቅር የትዳር መሰረት ነው ብለናል። እኛም ለዛሬ ልዩ ፕሮግራም ይሆናል ያልነውን ለማስታወስ ያክል በትዳር ዓለም 37 ዓመት እኛ ባናገርናቸው ሰዓት ማለት ነው የቆዩትን ባለትዳሮችና እንዲሁም ባልታሰበና ባልተስተካከለ ምርጫ ላይ የወደቀች ህይወትን ይዘን ቀርበናል።
የተከበራችሁ አድማጮቻችን፣ ይህ በመከታተል ላይ ያላችሁት የራዲዮ ፋናን ሁለተኛ ዓመት አስመልክቶ የተዘጋጀውን ልዩ የምሽት ፕሮግራማችንን ነው። የምሽቱ ተረኛ የፕሮግራም መሪ መስፍን አሸብር፣ በመስተንግዶ ተስፋዬ ሀብተ ገብርኤልና ዘላለም ቱሉ አንድ ላይ ነን።
ሰሞኑን በስልክና በደብዳቤ የእንኳን አደረሳችሁ መልእክቶቻችሁን ላደረሳችሁን ሁሉ በምላሹ ምስጋናችን በያላችሁበት ይድረሳችሁ። በድጋሚ እንኳን አብሮ አደረሰን።
አዎ፣ መድረስን የመሰለ ትልቅ እርካታ የለም፣ እፎይታም ነው። የሌላ ጉዞ መነሻ በመድረስ መታደስ አለ። ለመሆኑ ስለ ሬዲዮ ፋና የ2 ዓመት ጉዞ አድማጮቻችን ምን ይላሉ?
በዚህ ላይ ከተለያዩ ቦታዎች ያሰባሰብናቸው አስተያየቶች አሉ።
አብረን እንከታተል።
አድማጮቻችን፣ እንግዲህ ከ2 ሰዓት ከ45 እስከዚህ ሰዓት ድረስ በትናንትናው ዕለት በፈረንሳይ የተካሄደውን የዓመቱን የዓለም ኮከብ አትሌቶች ምርጫና እንደዚሁም በደቡብ አፍሪካ ደርባን የተካሄደውን የ2010 የዓለም ዋንጫ ማጣሪያን መሰረት በማድረግ እስካሁን ስናደርግ የቆየነው ውይይት በዚሁ ፈጽመናል።
ፋና ሲመሰረት የአድማጭን ስሜት ከያዙ ፕሮግራሞች አንዱ ስፖርት ፋና ይጠቀሳል።
ስፖርት ፋና።
አዎ፣ ስፖርት ፋና ነው።
መኮንን በዛብህ፣ አለምነህ ሀሴ፣ አዎ፣ እነዚህ ናቸው የስፖርት ፋና ዝግጅት ባለሟሎች።
አማን አያሌው፣ ወንዶሰን ከበደ። ዛሬስ ለትውስታ እጃቸው ከምን?
የሬዲዮ ፋና ከዛሬ 2 ዓመት በፊት ስርጭቱን ሲጀምር ይዟቸው ከተነሳቸው ፕሮግራሞች ውስጥ አንዱ በሳምንት 3 ጊዜ የሚቀርበው የስፖርት ፋና ፕሮግራም ነበር። ይህ በተለያዩ ዓለም አቀፍና ሀገራዊ የስፖርት ክንውኖች ዙሪያ የሚያጠነጥነው ፕሮግራማችን ወቅታዊነትን በተከተለው የዜና ሽፋኑ እንዲሁም በአቀራረብ ዘይቤ ወይም ስታይሉ ምክንያት ተደማጭነቱን ከዕለት ወደ ዕለት እየሰፋ እንዲመጣ አድርጎታል።
ነጻ አስተሳሰብ ለተሻለ ሕይወት። ፋና ብሮድካስቲንግ ኮርፖሬት።
ስርጭታችን በዚሁ ተጠናቋል።
ፋና ከነበሩ ጋዜጠኞች በተለይ በሚያቀርባቸው ስነ ግጥሞች ታዋቂ የነበረው ጋዜጠኛ መስፍን አሸብር ይታወሳል። በሕይወት በነበረ ጊዜ መስፍን አንድ ፕሮግራም ለአየር አብቅቶ ነበረ። እሱን እናዳምጥ።
በእኛ በኩል ለዛሬ እኔ ነኝ በኢትዮጵያ ውስጥ የመጀመሪያዋ የሴት ተዋናይ ያሉንን አንድ አንጋፋ የመድረክ ሰው ይዘን ቀርበናል። እንግዳችን ወይዘሮ ሰላማዊት ገብረስላሴ ይባላሉ። ዛሬ የ60 ዓመት አዛውንት ናቸው። ገና ታዳጊ ወጣት ሳለሁ በ1944 ዓመተ ምህረት በተለይም በ1945 ዓመተ ምህረት ነው ቲያትር መስራት የጀመርኩት ይላሉ ወይዘሮ ሰላማዊት ገብረስላሴ። ከ43 ዓመት በፊት ወደ መድረክ ሕይወት ብቅ ያሉት ወይዘሮ ሰላማዊት ለ40 ዓመታት ያህል በተዋናይነት አብዛኛውን ጊዜ በብሔራዊ ቲያትር ማለት ነው ካገለገሉ በኋላ በ1986 ዓመተ ምህረት ጡረታ ወጥተዋል። የዛሬዋ የጥበባት ዓለም እንግዳችንና በኢትዮጵያ የመጀመሪያዋ ሴት ተዋናይ ወይዘሮ ሰላማዊት ገብረስላሴ ከግል ሕይወታቸው በመነሳት እንዴት ወደ መድረክ ብቅ እንዳሉ ከመጀመሪያው ጀምሮ ያጫውቱናል።
አንድ ሰዓት የዘለቀ ሺሻ ማጨስ 100 ሲጋራ የማጨስ ያህል ነው። በጥቅሉ ካላችሁ ደግሞ ሺሻ ማጨስ ከሲጋራ በላይ ጎጂ ነው ተመራማሪዎች ነው ያሉት። ሺሻ ከሲጋራ በላይ ጭስ ወደ ሰውነታችን እንዲገባ ስለሚያደርግ ከሲጋራ የበለጠ ጉዳት ያደርሳል። በቁጥር ብናየው አንድ ሲጋራ ጫስ በአማካኝ ከ0.5 እስከ 0.6 ሊትር ጭስ ወደ ውስጡ ያስገባል፣ ይስባል።
10 በሚሆኑ ጋዜጠኞች የተጀመረው ፋና ኤፍኤም 98.1 ምርጥ ደብዳቤ፣ ከኢንተርኔት መስኮት፣ የፍቅር ወግ፣ ተስፋ ደወል የተሰኙ ፕሮግራሞችን አየር ላይ በመዋል የአድማጭን ስሜት ለማርካት ሞክሯል።
12 ሰዓት ላይ ያው ዜና ተነቧል። ከዛ በኋላ ያው ከ1 ሰዓት እስከ 1 ሰዓት ተኩል የተለያዩ መረጃዎች ነበሩ። በተለይ ሙአመር ጋዳፊ ልልቀቅ ብሎ ድርድር ካቀረቡ በኋላ ምሽት ላይ ደግሞ መልሰው እንዲማላልኩ ምናምን ብለው ነበረ እና እሱን መረጃ ቀርበዋል።
ምሽት ዜና መጽሔት ላይ የብርሃን ወልደ ሰማያት ዜና በጣም ሰቃይ ነው። ጥቁር አንበሳ ሆስፒታል ሬሳ ሳጥን ሰርተው ማለት ነው ግቢ ውስጥ በሱ ሬሳ አስመስለው ንብረት ዘርፈው ሲወጡ ወጡና ያ ሁሉ ሰው ሁሉ ያውቀዋል፣ ግን የተካደበት ዜና ማለት ነው። ስራ አስፈጻሚዋ ፍጹም የተሳሳተ ነው አስከሬን የወጣው ያለችበት ዜና በጣም ይዘገንን ነበር።
የጠዋት ዜናችን ላይ ብርሃኔ የሰራው የዘይት እጥረትና የዋጋው ወደ ቀድሞ ሁኔታ መመለስ ላይ ያተኮረው ዜና በጣም በአጭር ጊዜ ውስጥ የተሰራ ነው። ከትናንት በስቲያ እንደሰበር ነበር ያየነው። ለ balance የቀጠርናቸው ከንግድ ሚኒስቴር አቶ ኤፍሬም ስላልተገኙ ከዛ በኋላ ግን ጅናድንም አከፋፋዮችንም የቸርቻሪዎችንም እንዲሁም ሸማቾችንም ጭምር በማናገር ከንግድ ሚኒስቴርም የ corporate communication ዳይሬክቶሬት ዳይሬክተርን አናግሮ ነው የሰራው። በጣም በአጭር ጊዜ ውስጥ ነው የሰራው። ጥሩ ነበር ማለት ይቻላል።
ቀደም ሲል ያስደመጥኩት የፋና ኤፍኤም 98.1 ባልደረቦች ፕሮግራሞች አየር ላይ ከዋሉ በኋላ አስተያየት የሰጡበትን አጋጣሚ ነው።
ሲንኮሻኮሽ ብር ሲቆጠር ምናምን ድምፅ ካገኛችሁ አምጡልኝ። ማለት ያው እዝራ ፈልጎ አጥቶ ነው ሊሆን የሚችለው እንጂ ለሰው የሚተርፍ ልጅ ነው። በር መክፈት፣ መዝጋት፣ ሙዚቃው።
ፋና ብሮድካስቲንግ ኮርፖሬት በ25 ዓመት ጉዞ ከትንሽ ተነስቶ ማደግን ያሳየ ጣቢያ ስለመሆኑ በብዙዎች ይነገርለታል። ፋና ገብቶ አዲስ እውቀት ያልቃረመ የለም። ብዙዎች ፋና ትምህርት ቤቴ ነው ሲሉ በብዛት ይደመጣሉ። ትናንት በጥቂት ባልደረቦች የተጀመረው ፋና ዛሬ ቴሌቪዥንን ይዞ በአዲስ አመለካከት ተመልካች አድማጭን ለማርካት ጊዜ በላይ ይጥራል። ፋና ለ50ኛ ዓመቱ ያድርሰውና ደግሞ የቴሌቪዥኑ ታሪክ ከሬዲዮኑ ጋር አንድ ላይ ሆኖ ለትውስታ መቅረቡ አይቀርም።